እናንተ ረመዳን እኮ ደርሷል። አረ በአላህ አልናፈቃችሁ? ያ ሁሉ ተራዊ፣ አቤት ተምር፣ አቤት በአንድነት ማፍጠር፣ አቤት ፍቅር። አረ በአላህ አልናፈቃችሁ? ወላሂ ወቢላሂ ወተላሂ ያልናፈቃችሁ ካላችሁ ወላሂ ቀልባችሁ ደርቋል። በዝክር አርጥቡት። አረ አህለንም በለው ያ ጀማ።
شهر الوحدة، شهر الوحدة، أهلا
يا شهر القرآن أهلا.
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ዛሬ የረመዳን አስቤዛ የእቃ ዝርዝር ላሳያችሁ ነው። የምታዩት ከማንጎ አሲር ጀምሮ ሁሉም ነገር አለ። ቪንቶ አለ። ሁሉም ነገር የሞላ ነው። ዘይት አለ። እዚህ ጋር ተምር አልኑር አለ። ይሄ አልኑር ነው። አልኑር ተምር እዚህ ጋር ወጥቶላችኋል። እዚህ ጋር ይታያል። ይሄ ደግሞ እዚህ ጋር ከአጃ ጀምሮ ሩዝ፣ ሞኮሮኒ በሶስት አይነት ምስር አለ። ሁሉም አይነት አለ። እዚህ ጋር ደግሞ ሩዝ ከፈለጋችሁ 5 5 ኪሎዎቹ ናቸው እነዚህ። እነዚህ ደግሞ በስመቲ ናቸው እነዚህ ማለት ነው። እና እነዚህ እንዳለ ያሉ ናቸው። እና እንግዲህ አሁን ስንት ቀን ነው የቀረው ረመዳን? 20 ቀን ይሁን 15 ቀን ነው፣ አስራ ምናምን ቀን ነው። እና ስለዚህ ረመዳን ያው እያበቃብን ነው፣ እየደረሰ ነው ያለው። ስለዚህ አሁን ተሯሩጠን ቶሎ ብለን ምን ማድረግ አለብን? መውሰድ ነው ያለብን። እስከ ዛሬ አስጠልቶኝ አዲስ ተምርም ስላልነበረ ማስታወቂያ አልሰራሁም። ይሄን አስገባላችሁ ከስር ያለውን በሙሉ። ብዙ ደንበኞቼ በውስጥ መታችሁ ቪዲዮ አልሰራህልንም እያላችሁ ነበረ። እኔ ዘንድሮ ገበያው አብዷል። እኔ የምታዙኝ ከዚህ በፊት አሁን የዛሬ ዓመት ብዙ የወሰድኩላችሁ አላችሁ። እኔ በየቀኑ የምትመጡትን እንደ ቀኑ ዋጋ ነግራችኋለሁ በውስጥ ማለት ነው። አሁን እዚህ ጋር ዱቄት ይሄን ያህል ነው ይሄን ያህል ነው ብዬ ልነግራችሁ አልችልም። በየቀኑ እየተቀያየረ ነው። አሁን ኡመር ዘይት ተይዟል እንዳለ በሱቁ ሁላ ኡመር ዘይት አሁን ዋጋ ጨምሯል ተብሎ አንሸጥም ብሎ ደብቀውታል ሁላ ማለት ነው። እንደ ህገ ወጥ ተይዞ ማለት ነው። እና አሁን ሌላ ዘይት ነው ያለው እዚህ ጋር ማለት ነው። እና እዚህ ጋር ይሄ ሞኮሮኒ ነው እንደምታዩት፣ ሞኮሮኒ ከትናንስ ጀምሮ ከዛ ይሄ ያለ ጥምዙ ደግሞ በዚህ ጋር አለ። ሩዝ ደግሞ እንደዚሁ እና በዛ ይኸው ይሄ አሁን ሩዝ ነው እንደምታዩት። ይሄ አሁን ጥርት ያለ ሩዝ ነው ተመልከቱት። ይሄ ማለት ነው። ሩዝ ደግሞ በስመቲም ከፈለጋችሁ ይደረጋል። ዱቄቱ ደግሞ ይሄ ነው። ዱቄት በጣም የሚያምር ዱቄት አለ። 10 ኪሎ ጀምሮ አለ። ዱቄት ከ10 ኪሎ እስከ 5 ኪሎም አለ፣ 25 ኪሎ አለ፣ እስከ 50 ኪሎ ድረስ አለ ማለት ነው። እዚህ ጋር ኦሞም ከፈለጋችሁ ኦሞ አለ። በዛ በኩል ላርጎ ከፈለጋችሁ እነዛ ደግሞ ሙሉ ላርጎ ናቸው ከፈለጋችሁ ነው። ተምር ላሳያችሁ እንግዲህ ተምር አሁን የገባ ነው። ይሄ እንደምታዩት ፈትቼዋለሁ። ካርቶኑ 8 ፍሬ ነው የሚይዘው። ብዙ ጊዜ ስጠይቁ 8 ኪሎ ነው የሚይዘው። ይሄ አሁን ከላይ አራት ነዋ፣ ከስር ደግሞ ሌላ አራተኛ አለው። ይኸው እንደምታዩት በደንብ አሳዩ አንተ። ይኸው የሚመስለው ማለት ነው። ተምሩ 8 ኪሎ ነው። ይሄን ይመስላል። ዘይት ደግሞ 5 ሊትር ይሄ ነው እንደምታዩት፣ 5 ሊትር ዘይት ማለት ይሄ ነው። ከዛ ሩዝ ደግሞ በስመቲ ማለት ይሄ ነው። በስመቲ ሩዝ ወይ በሽተኛ አላህና አላህ አሳየው አሳየው ይላል። እንዳታቆም እንጂ አንተ ነክተህ እንዳይሆን ሙዚቃው copyright ስለ እሺ። እዚህ ጋር እቺ ደግሞ 5 ኪሎ በስመቲ ናት። በስመቲ በፈለጋችሁት አይነት አለ። ብዙ አይነት ደረጃዎች ስላሉት እንደዚህ አድርጋችሁ እቺን ብቻ መግዛትም ትችላላችሁ። ሩዝ ደግሞ በኪሎም መግዛት ትችላላችሁ። ሩዝና ስኳርም በኪሎ አድርጋችሁ መሸመት ይቻላል። ዘይት ይኸው 3 ሊትር ዘይት ደግሞ ሀያት ዘይት ይሄው 3 ሊትር። እቺ ደግሞ 1 ሊትር ናት። 1 ሊትር ለምሳሌ እዚህ ጋር በደንብ አድርጋችሁ ማየት ትችላላችሁ። 1 ሊትር፣ 3 ሊትር እና 5 ሊትር ነው። ይሄ 1 ኪሎ በርበሬ ነው። ይሄ በርበሬ አለ። ከዛ ደግሞ እንደዚሁ ሽሮ ማለት ነው የተፈጨ ሰው መርጣችሁ ነው እንጂ እሱ በየሱቁ ስላያችሁ ብቻ ደግሞ የሚጣፍጥ የማይጣፍጥ ላይኖር ይችላል። ቤተሰቦቻችሁ በጣም የተቸገሩ ከሆኑ ነው እንጂ የተዘጋጀ እንደዚህ አይነት ያው እናቶቻችን እንደዚህ አይነት አይጥማቸውም። ራሳቸው ቤት ያዘጋጁት ካልሆነ ከሱቅ እንዲህ አይነት ሲወስዱ አይጥማቸውም። እና ደግሞ ሰው በሰው አጠያይቃችሁ ቤት የተዘጋጀ ከሆነ እንደዚህ ሱቅ ላይ የሚሸጠው ሊጥም ስለሚችል እንደዚህ አድርጋችሁ ቤተሰቦቻችሁ በጣም ይህንን ማዘጋጀት ካልቻሉ እንደዚህ አድርጋችሁ መገልገል ትችላላችሁ። ይሄን ይመስላል። ከዛ ሸረብ ደግሞ ሸረብ የእንትኑ አለ እንዴ? አልመጣም ዘንድሮ። እንትን ኒዶ እንግዲህ አሁን ይሄ ብርቱካን ሸረብ ነው። ብርቱካን ሸረብ በካርቶን አለ፣ በኒዶም ያለ አለ። እዚህ ጋር ስለሌለ ነው። በኒዶም ትናንስ አለ፣ ትላልቅ አለ። በኒዶ ግን ውድ ነው የሚበጠበጠው። በብርቱካንና በማንጎ ይኖራል ማለት ነው። እዚህ ጋር ደግሞ ይሄንን ታውቁታላችሁ፣ ኡመር የሚለውን ቶና። እንግዲህ እኔ ቶና ነው ስሙን የማውቀው። ሁሉም ነገር የተሟላ ነው። ፓስታ ደግሞ ፓስታ ሳላሳያችሁ ፓስታ እንግዲህ በተለያየ color አለ። ይሄንን ካርቶን ማድረግ ትችላላችሁ፣ በፍሬም መግዛት ትችላላችሁ። ይሄንን እንደፈለጋችሁ አድርጋችሁ እነዚህ ፓስታ ናቸው። ስድብ እንዳይሆንብኝ እኔ እንግዲህ ከተገዛ ከተበላ ጥሩ ነገር ነው ለሰው ልጅ ማለት ነው። ብር 300 200 ሊቀንስ ይችላል ከዚህ ማለት ነው። ካርቶኑ ቀይ ማለት ነው። በፍሬ ነው የሚሸጠው። ያ አይሆንም። ለቤተሰቦቻችሁ ቆሻሻ ነገር አትልቀሙ። ቀዩ ተምር በጭራሽ እኔ እውነቴን ነው የምነግራችሁ ለቤተሰብ እንዳትወስዱ። ሌላም አለ ደግሞ ተምር ብላችሁ ቤተሰቦቻችሁ ወይ ብሩን ላኩላቸውና የሚፈልጉትን ይግዙ። ደግሞ ግዴታ ማዘዝ surprise ማድረግ ከፈለጋችሁ እነሱ ደስ እንዲላቸው በእኛ ተገዝቶ እንዲሄድላችሁ ከፈለጋችሁ አልኑር ግዙ። በቃ አልኑር ተምር በጣም ቆንጆ ነው። እና ቡና ደግሞ ሁለተኛ የምትገዙት መግዛት ካለባችሁ ይችን ውሰዱላችሁ። ለምን አንዲት ፍሬ ይችን አትገዙም? በቃ እኔ የምነግራችሁ ይሄን ነው። እና ቆሻሻ ተምር ተለቅሞ ቢሄድ ዋጋ የለውም። ለ300 ለ400 ቅናሽ ብላችሁ እንደዛ ባትሆኑ ምርጫዬ ነው። እና ደግሞ እስቲ እዚህ ጋር ምን አለ የሚለውን እዚህ ጋር እንግዲህ ዘይት ነው ያለው። አሁን እዚህ ጋር ከዶ ሚል ዘይት በነገራችን ላይ ብዙ ስም አለው። ከዶ ሚል አለ፣ ሰላም የሚል አለ፣ እዛ ጋም ዛሃቡ ሚል አለ። እኔ ብሎ ዘይት የሴት ስም ነው ሳንተ ያዘው፣ የቺኮች ስም ነው ጥቅጥቅ አድርጎ የያዘው። እና ኦሞ እንግዲህ በትላልቁም እስከ 10 ኪሎ እስከ 20 ኪሎ ድረስ ኦሞ አለ። ያው ኦሞ አንድ አንድ ከመግዛት ላርጎ 5 ኪሎ ጋር አድርጋችሁ 5 ሊትር ላርጎ ጋር አድርጋችሁ ዱቄት ደግሞ እንችም ትናንሷ አሁን እኔ ለቤት የሚገዛው እንደዚች አይነት ትናንስ ነው። እንደዚች አድርጌ ወስድላችኋለሁ ማለት ነው። እና ገበያው ቀውጧል። አሁን ረመዳን ስለሆነ ገበያው ቀውጧል ማለት ትችላላችሁ። ይመቻችሁ።